አሁን እኛ ሀገር ወንጀል እየተፈጸመ ያለው በጥላቻ ንግግር ነው። ማንም ተነስቶ ነው። ህፃናት ገጀራ ይዘው ሲሮጡ ታያለህ። ህፃናት ክላሽ ታጥቀው ታያለህ። እርግጠኛ ነኝ ወላጆቻቸው እነዚህ ባለስልጣናቱ ወላጆቻቸው አይደሉም የእነዚህ ህፃናት። እንደዚህ በአይንህ የምታያቸው ወንጀሎች እያሉ ለየትኛውንስ ነው ቅድሚያ አንገብጋቢው የትኛው ነው?
ድንጋይ ቢኒያም ስልና ገብተዋል።
ድንጋይ ትግሬ ስትል
ድንጋይ ትግሬ ስትል ልዩነት አለው ወይ? ያኛው በብሔርህ እየሰደብከው ነው ወይ? ምናልባት ድንጋይ ስድብ ሊሆን ይችላል። Okay፣ ድንጋይ ቢኒያም ብልህ ያስጠይቀኛል ወይ? ድንጋይ ትግሬ ስልህ ግን እንዴት ነው? አሁን ኢትዮጵያ ውስጥ ያለው ችግር ግን እነዚህ interested የሆኑ ኃይሎች ህጉን ጥሰው የማይጠየቁበት ደረጃ ደረሱ። ምን ማለት ነው? ፖለቲካው አሸነፈ ህጉን። ህጉ በፖለቲካ ሲሸነፍ ምን ይፈጠራል? በአንድ ሀገር ቀውስ ይፈጠራል። እሱ ቀውስ ምን ይባላል? Political crisis ይባላል። እኛ ጥላቻ ንግግር የሚገባን እንዴት ነው? ጥላቻ ብለን የምንለው ልክ እንዳልከው ቅድም አንድ አይነት ነው። የተማረው ሰው ጥላቻ የሚለው፣ የሃይማኖት ሰው ጥላቻ የሚለው፣ የተለየ አንድ ብሔረሰብ ከሌላ ብሔረሰብ ጥላቻ ንግግር ላይ ያለው አስተያየት አይለያይም ወይ? ሰው ሰውን ሲደበድብ፣ ሰው ሰውን ሲገድል ገብቷል። ፖሊሶች እያዩ ዝም ሲሉ አይተናል። ማት ቪዲዮዎች አሉ የሚያሳዩ እንደዛ።
አሁን ደግሞ
አይተን እና
አሁን ምንድን ነው ዶክተር ሲያነሳ ብዙ ጊዜ ይለዋል፣ አይኗን ፈታለች፣ ያሰረችውን ፈታ፣ ሰውየውን አሳየንና ፍርዱን አሳያለሁ ነው፣ የምፈርደውን አሳያለሁ ነው።
አዎ፣ absolute።
እሺ ወደ ጥላቻ ንግግር እንምጣ። ምናልባት በዛ ሂደት ውስጥ ነበርክ፣ እስከ የት ድረስ ነበርክ? ከዛ በኋላ የመጣበትን ሂደት ንገረኝ እስኪ።
አዎ፣ የኔ ተሳትፎ ምንድን ነው? ለውይይት ቀርቦ እያለ አዋጁ ተጋብዤ ነበረ እና ተሰጥቶኛል draft ኡ ረቂቁ። ሰው ረቂቁን አንብቤ ሄጄ ስብሰባ ላይ comment አድርጌያለሁ። እና መጀመሪያ ምንድን ነው እኔ የጠየቅኩት ጥያቄ፣ ይህ ህግ ምናልባት ካሳመናችሁ ሊቀር ይችላል ወይ፣ ሳይወጣ ሊቀር ይችላል ወይ እየጠይቄ ነበር።
ቅድም እንደጠየቅኩ ማለት ነው። የቀረ ነገር አለ ወይ?
አዎ፣ አይ ይወጣል ተብሎ ተወስኗል ተባለ። ስለዚህ ማድረግ የምንችለው
የተወሰነ ነገር ላይ ነው አስተያየት እንድትሰጥ።
መንግስት እንዲወጣ ፈልገዋል። ለምሳሌ በ council ኡ በኩል አላለፈም። ይሄ advisory አማካሪ ምክር ቤት አለ። ህጎች draft እያደረገ ለጠቅላይ አቃቤ ህግ ጽሕፈት ቤት የሚያቀርብ፣ ከዛ ለተወካዮች ምንድን ነው ይሄ ለሚኒስትሮች ምክር ቤት፣ ከዛ ለተወካዮች ምክር ቤት የሚቀርብ ማለት ነው። እና ለምሳሌ እኔ ራሴ እሱ ላይ ሌላ ህግ ላይ draft ተሳትፌያለሁ። እሱ አሁን በ council ኡ በኩል ነው የሚያልፈው። እነዚህ ፈቃደኛ ሰዎች ተሰብስበው lawyer ኦች ሰው እነሱ ያዩታል። ይሄ ቢሆን draft ኡ አይተውት ያሳልፉታል። ጉድለት የለውም ጥሩ ነው ካሉ ማለት ነው። ይሄኛው anti ምንድን ነው ይሄ
Hate speech ምናምን የጥላቻ
የጸረ ጥላቻ ንግግር በተመለከተ ግን በዚሁ normal process አላለፈም። መንግስት በፍጥነት ማውጣት ፈለገ። ለምሳሌ ከዚህ በፊት ከዚህኛ ህግ በፊት የረቀቁ ሌሎች ህጎች አሉ እስካሁን ያልጸደቁ፣ ፓርላማ ውስጥ ያልቀረቡ ህጎች አሉ። ለምሳሌ mass media ህግ ውሰዱ። ከዚህ በፊት ነበር የተጻፈው። Actually ይሄ ጸረ ጥላቻ ንግግር ከ mass media ው ጋር እንዲሄድ ፈልገን ነበር። የ mass media አካል እንዲሆን አብሮ የመገናኛ ብዙኃን አብሮ የሆነ article እዛ መጨመር ይበቃል የሚል ነበረ።
አብሮ ይሄዳል።
እና እኔ በግሌ ከመጀመሪያውም አሁንም ቢሆን
ከሚዲያው ጋር እስኪ ሙሌ አንድ ላይ ለምንድን ነው ከሚዲያው ጋር?
ምክንያቱም የመናገር ነፃነት ነው። ከመናገር ነፃነት ጋር አብሮ የሚሄድ ነው። ከፕሬስ ነፃነት አብሮ የሚሄድ ነው። ምክንያቱም ንግግር ነው እና የንግግር አይነት ነው። የጥላቻ ጥላቻም ቢሆን የጥላቻ ንግግርም ቢሆን ንግግር ነው። So በ mass media ህጉ ምንድነው መካተት ይችላል የሚል argument እኔ እንደዛ ነው ማምነው። Anyway እና ምንድነው የተባለው? አይ መንግስት ነገር እንዲወጣ ይፈልጋል፣ መንግስት ፍላጎት ነው። ስለዚህ እንዳይወጣ ወይም እንዲቀር ማድረግ አይቻልም ተባለ ስብሰባ ላይ ማለት ነው። So እኔ ምን አልኩኝ? Okay መውጣቱን ባይቀር ከሆነ ስለዚህ ያለው draft በተቻለ መጠን ለማጥበብ ሞክር። እዛውን ተሳትፌያለሁ እኔ በተቻለ መጠን ትርጉሙን ጸረ ምንድን ነው ይሄ ጥላቻ ንግግር፣ አዎ ጥላቻ ንግግር ማለት ምን ማለት ነው?
ከአናቱ ነው የጀመራችሁት? ጸረ ጥላቻ
አሁን ጥላቻ ንግግር ምንድን ነው የሚለው የዓለም ሊቃውንት መፍታት አቅቷቸዋል። By the way ትላልቅ institution ኦች ዓለም ውስጥ ያሉት ለምሳሌ የ UN organization ኦች ብታያቸው አልቻሉም። ይሄ ነው ተብሎ across the board ተቀባይነት ያገኘ አንድ ወጥ definition አታገኝም። በጣም ችግር አለ። ምክንያቱም ጥላቻ ማለት ምን ማለት ነው? እና እዚህ ጋር I think በጣም important ይመስለኝ ምን መሰለህ፣ የጸረ ጥላቻ ህግ የወንጀል ህግ ነው። ይሄ ነው መረሳት የሌለበት። ሰው ይታሰራል እሱን ከተላለፈ። የወንጀል ህግ ስለሆነ የወንጀል ህግ ማለት ምን ማለት ነው? የወንጀል ህግ ባጭሩ ምን ማለት ነው? በመንግስትና በግለሰቦች መካከል ያለው ግንኙነት የሚገዛ ህግ ነው። እኔ አንተን ከመታሁ መንግስት ነው የሚመጣው። አንተ ተመታ ማለት መንግስት ተመታ ማለት ነው። ምክንያቱም መምታት ወንጀል ነው። ስለዚህ ወንጀል ሲሰራ እኔ አንተን ስመታ አንተ አትከሰኝም፣ አቃቢ ህግ ነው። ምክንያቱም አቃቢ ህግ መጥቶ ቢንያምን ስትመታ የኢትዮጵያን ህዝብ መታሃል ብሎ ነው የሚያስበው። እኔ ደግሞ የኢትዮጵያ ህዝብ ወኪል ነኝ ይላል መንግስት ማለት ነው። ስለዚህ መንግስት በመንግስት ጉልበት ነው ወንጀለኛ የሚዳኘው። በወንጀል የሚጠየቅ ሰው ዋናው ጠያቂው መንግስት ነው። ስለዚህ መንግስት የወንጀለኛ ህግ መንግስትን የመጠየቅ ስልጣን ሰጥቶታል። ስለዚህ ይሄ ተጨማሪ የወንጀል ህግ ስታወጣ ተጨማሪ ስልጣን ለመንግስት እየሰጠ ነው ማለት ነው። You need to remember that። አንድ ጤነኛ ማህበረሰብ አለ የምትለው የአንድ ማህበረሰብ ጤና የምትለካው በመንግስት ስልጣንና በዜጎች መብት መካከል
መካከል
ይሄ
ያለው ግንኙነት balance ኡ ወይም ሚዛኑ ሲጠበቅ ብቻ ነው።
ስለዚህ አሁን defamation የሚባለው የስም ማጥፋት ወንጀል ነው ወይስ እንዴት ነው? እንዴት ነው? አሁን ሰው እኔ ለምሳሌ ቢኒያም በሬዲዮ ወጥቶ እንደዚህ ቢል ሬዲዮ ጣቢያውን ከሳለሁ፣ መንግስት አለ የሚከስልኝ። ልዩነቱ እንዴት ነው?
Defamation በኢትዮጵያ ህግ እስካሁን በወንጀለኛ መቅጫ ህግ ስም
ስም ማጥፋት
ስም ማጥፋት
ማጥፋት ወንጀለኛ መቅጫ ህግ ወንጀል ነው፣ ወንጀል ነው።
okay።
ፍታ ምንድን ነው? አንተ ስሜን ካጠፋ እኔ ሄጄ የአቃቤ ህግ ከከሳለሁ። ከዛ አቃቤ ህግ ማስረጃ አለኝ ካለ አቃቤ ህግ ጠይቀዋል። ወንጀል ነው። ግን I think እሱን ለማስቀረት አሁን ሙከራ እየተደረገ ነው።
የሲቪል
ይቀራል። አሁን ወንጀል መሆኑ ቀርቶ ሲቪል እንዲሆን
ምን
ሲቪል አሁን አንተ ብር አበድሬህ ብትከለክለኝ የሲቪል እንትን ነው፣ ኮንትራቴን አፈረሰ ብዬ ለአቃቤ ሕግ ሳይሆን የምሄደው ፍርድ ቤት ከፍቼ በዚህ በዚህ በኩል የሰጠሁትን ውል አፍርሷል እና ከሳለሁ ማለት ነው።
በገንዘብ።
ስለዚህ የኔና ያንተ ግንኙነት የሚሆን ማለት ነው። አሁን ሕጉ ላይ ምንድን ነው ማለት ግን አሁን እንግዲህ
ስም ማጥፋት
የእንትኑ የ defamation የስም ማጥፋትንም አሁን ይኖራል ማለት ነው። እኔም ልከስ እችላለሁ። ሰዎች ሲከሱ ያሉ ሚዲያዎችን አሁን በብዛት አይተላል።
ግን ይለያያል መሰለኝ የጥላቻ ንግግርና የስም ማጥፋት።
አሁን የጥላቻው ግን ያ ወንጀል ከሆነ የመንግስት ነው ከሳሹ ማለት ነው።
አዎ፣ መንግስት።
መንግስት እንግዲህ ጥላቻና ፍቅር የሚለው እምነት አለው ማለት ነው። ጥላቻ የሚለው ነገር ምንድን ነው? ፍቅር የሚለው ምንድን ነው የሚለው ነገር ነው። መንግስት የሚጠላው ነው ወይስ
ህዝቡ የሚጠላው ነው።
ህዝቡ የሚጠላው ነው? እንግዲህ እሱ ላይ አሁን እንግዲህ ትርጓሜ ላይ እንግዲህ ጥላቻ የምንለው
አዎ፣ እሱ ነው፣ እሱ ነው። በቃ
ጥላቻንም የሚመርጥልን እሱ ነው፣ የሚመርጥልን እሱ ነው።
ማንም የሚጠላውን ነገር ብለህ
ጥላቻንም
አሁን መሰለህ ጥላቻ emotion ነው።
ይኸው።
Is everybody has got እንትን አሁን ለምሳሌ አንድ እዚህ ጋር የሆነ ነገር ቢበላ delicacy ተብሎ እኛ ሀገር አሁን አህያ ተበላ ተብሎ ሰው ተንጫጫ። እንዲህ ምንድን ነው ምናምን ይሄ የሰውየው መመዘኛ እንትን ነው። ደግሞ አህያ ደግሞ ቁርጥ ደግሞ የሚበላበት ደግሞ ሀገር ደግሞ አለ፣ ፍቅር ነው ያለው። ስለዚህ የአንተ መመልከቻህ perception ነው።
እዚህ ለነገሩ አህያ አልተበላም ያሬድ፣ እዚህ process
Perception አሁን የመንግስት እይታ አይ ቢበላ ታረደ ነገሩ መታረድ ማለት ስለ አሁን ፈረንሳይ ስትሄድ እንቁላል ይበላል ምናምን፣ እባብ ይበላል። አሁን ይኸው ደግሞ የሌሊት ወፍም ምናምንም ሲበላ ምናምን ዓለም የተለያየ አመለካከት ጉማሬ ይበላል ምናምን እና የኛ በእኛ ባደግንበት ፕሮግራም ውስጥ ምንጠላው ነገር አለ። በቃ እንደዛ ማለት እኮ ነው። አሁንም ይሄ ለትርጉም ይከብዳል ማለት ነው። መንግስት የሚጠላው ነገር ህግ ወንጀል ሊሆን ይችላል።
አንተ ላጠራ ትችላለህ።
መንግስት የማይጠላው ነገር ደግሞ ምናልባት ይሆናልና እሱንም ለማየት ነው። ግን ስለዚህ
አዎ፣ እሱን ነበረ። እሱ ነው ለማጥበብ መሞከር ማለት እሱ ነው። በተቻለ መጠን subjective እንዳይሆን ማለት ጭንቅላታችን ውስጥ ያለ ብቻ ሳይሆን ሁሉም ሰው ሊገባው በሚችል መንገድ መቅረጽ ቢቻል ነው ማለት objective ማድረግ ማለት እሱ ነው። እና የሆነ አንድ average የምትለው ሰው መንገድ ላይ ያለ ሰው የጥላቻ ንግግር ማለት ምን ማለት ነው ተብሎ ተጠይቆ ሊገባው ይገባል።
Otherwise ህጉ ሰው የማይገባው ነገር ሊሆን ነው ማለት ነው። ሰው የማይገባው ህግ ከሆነ ደግሞ አስቸጋሪ ወይም በጭራሽ ተግባራዊ ማድረግ የማይቻል፣ ሰው በማያውቀው ነገር ልትቀጣው አትችልም። እሱ የህግ principle ነው። ሰው ማወቅ መቻል አለበት። ይሄኛው ትርጉሙ ችግር አለበት የምንለው ለምንድን ነው? ሰው ላይገባው ይችላል። ካልገባው ደግሞ የትኛው ነው የተከለከለው የትኛው ነው ያልተከለከለው የሚለውን ማወቅ ስለሚቸገር behavior ኡን የማስተካከል፣ በህጉ መሰረት ጸባዩን የማስተካከል ችግር ሊገጥመው ይችላል እና ሳያጠፋ እንደ ጥፋተኛ ሊወሰድ ይችላል። So እዚህ ጋር መጀመሪያ መጠየቅ ያለበት በጥላቻ ምንድነው ንግግር ህግ ላይ፣ በጸረ ጥላቻ ንግግር ህግ ላይ የተቀመጡት ነገሮች ሌሎች ህጎች ሊይዟቸው አይችሉም ነበር ወይ? እና ለምሳሌ ምንድን ነው የሚለው ይሄ definition ትርጓሜው፣ ልክ ያሬድ እንዳለው ትርጓሜ አሁን የጥላቻ ንግግር ማለት በአንድ ሰው ወይም በተወሰነ ቡድን ማንነት ወይም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ ንግግር ነው። እና ብሔር፣ ብሔረሰብ፣ ህዝብ፣ ሃይማኖት፣ ዘር፣ ጾታ ወይም የአካል ጉዳተኝነትን አስመልክቶ አንተ ላይ አድሎ የሚፈጽም ወይም ጥላቻ የሚፈጽም ወይም ጥቃት የሚፈጽም ንግግር ሲሆን ነው። ይሄ ነው definition ኑ። By the way
ይሄ ንግግር ግን በውል ይታወቃል።
አዎ፣ እሱ ነው።
አሁን እኮ ነው አሁን እንግዲህ
Example እናመጣለን፣ ምሳሌዎች እናመጣለን። አሁን ይሄ by the way ህግ ሆኖ አልወጣም። ፓርላማው ህግ ብሎ አጽድቆታል፣ ግን ነጋሪት ጋዜጣ ላይ አልወጣም። ዛሬ ይሄ ህግ አይደለም። ስለዚህ ህግ ስላልሆነ እኔ ያነበብኩልህ አሁን ረቂቁን ነው። እኔ ያየሁት የመጨረሻ ረቂቅ ነው። ከዚህ በኋላ ተሻሽሎ ሊሆን ይችላል፣ አላቅም። ነጋሪት ጋዜጣ ፈልጌ አልወጣም ተብሏል። So እዚህ ጋር ምን መሰለህ፣ ለምሳሌ አንተ የሆነ ብሔር አባል ልትሆን ትችላለህ እና በብሔር አባልነትህ ለምሳሌ አንተ ድንጋይ የሆነ ብሔር ልልህ እችላለሁ። ድንጋይ ትግሬ፣ ድንጋይ አማራ፣ ድንጋይ ኦሮሞ ወይም ወላይታ ልልህ እችላለሁ። እንደዛ ስልህ ምን እያደረኩ ነው? አሁን ይሄ የጥላቻ መገለጫ ነው። ለምሳሌ ያ ድንጋይ ትግሬ እኮ መጣ እዩት እና መጥቷል አናውራ፣ ያ ሰላይ ትግሬ ምናምን ልትል ትችላለህ።
እኔን
አሁን ድንጋይ ቢኒያም ስልና ገብተዋል ድንጋይ ትግሬ ስትል ልዩነት አለው ወይ?
ድንጋይ ትግሬ ስትል
ያኛው በብሔርህ እየሰደብከው ነው ወይ? ምናልባት ድንጋይ ስድብ ሊሆን ይችላል። Okay፣ ድንጋይ ቢኒያም ብልህ ያስጠይቀኛል ወይ? ድንጋይ ትግሬ ስልህ ግን እንዴት ነው በብሔሬ በማንነቴ እኔን ዝቅ የሚያደርግ፣ እኔ ላይ መድሎ መፈጸም የሚችል ነገር አረገ ይባላል
የእኔ ብሔሮች እንዳሉ ድንጋዮች ናቸው እባክህ ብልህስ ምንድን ነው?
እኮ እሱ
እጠይቃለህ? የዚህን ጊዜ አልጠየቅም።
እና በዛ ምክንያት ነው በጣም አደገኛ የሚሆነው። ለምሳሌ በጾታ ትባላለህ። እቺ እኮ ማትረባ ሴት ናት ብትል ወይም ይሄ የማይረባ ወንድ ነው ቢባል እሱ ነገር የጥላቻ ንግግር ነው ወይ? ምክንያቱም ወንድ በመሆኔ በጾታዬ ማለት ነው፣ ወይም ሴት በመሆኔ፣ of course ሴትና ወንድ ብቻ ነው እዚህ እኛ ጋር ያለው ጾታ። So በጾታዬ ምንድን ነው discriminate አረገ፣ አድሎ ፈጸመብኝ ማለት ይቻላል ወይ? ለምሳሌ አትጠጉት፣ ይሄ የሆነ ወንድ አይሉት ሴት አይሉት ምናምን ነገር ነው ልል እችላለሁ። በሱ እጠየቃለሁ። ልትጠይቅ ትችላለህ በዚህ ህግ።
ከባድ ነው። የማህበረሰቡ ንቃተ ህሊና፣ የአኗኗር ባህልስ፣ ለምሳሌ ሰሜን ሸዋ ያለ ሰው እና ሀረር ያለ ሰው ከንግግሩ ተነስተህ በጣም ልዩነት አለው። ይሄንንስ
ለዚህ ነው አንድ ህግ ስታወጣ በመጀመሪያ ደረጃ ማጥናት ያለብህ ያ በዛ ህግ ልትገዛው የፈለግ ጸባይ፣ የሰው ጸባይ የምትገዛበት ነው እንግዲህ ህግ። ያ አንተ govern ማድረግ የምትፈልገው community ጸባዩ ምንድን ነው ብለህ ማጥናት መቻል አለብህ። እኛ ሀገር አሁን የጥላቻ ንግግር የሚባለው ምንድን ነው? የቱ ነው የጥላቻ ንግግር? አንዳንዴ ምሳሌ ሁላ መስጠት ያቅታል። ምክንያቱም ብዙ ነገሮች ተራ ነገሮች ናቸው። ወሬያችን እንደዚህ ነው። አንድ ትግሬ፣ አንድ አማራ፣ ከሆነ ትግሬ ጋር ቆይቼ ከሆነ አማራ ጋር ከሆነ ኦሮሞ ጋር የሆነች ኦሮሞ ጠብሼ ምናምን እያልክ ነው የምታወራው። Okay፣ አሁን ይሄኛው ወደዚህ ሄዶ በጥላቻ በጸረ ጥላቻ ህግ ወደ ወንጀል የመቀየር እድል አይኖረውም ወይ? መጥፎ ፖሊስ ወይም መጥፎ አቃቢ ሕግ ከያዘው የአቃቢ ሕግን ስልጣን በጣም አልለጠጠውም?
በደንብ።
ለ abuse የተጋለጠ አይደለም ወይ? ለዚህ ምንድን ነው ያላግባብ የሆነ ስልጣን ለስራ አስፈጻሚው አልሰጠም ወይ? ስራ አስፈጻሚው ራሱ በትክክል ይሄ ትርጉሙ ትርጓሜው ምንድን ነው ጸረ ጥላቻ ንግግር ማለት ብሎ የሰጠው ትርጉም የሚገባ ነው ወይ? ለምሳሌ እዚህ የሆነ qualifier ኦች እንዲገቡ ጠይቀን ነበር። እኔ በግሌ ጠይቄ ነበረ። ይሄ ያ የሚፈጥረው ለምሳሌ አንድ ምክንያታዊ ሰው ሰውን discriminated ሆኛለሁ ብሎ ሊያሰኝ የሚችል፣ ለምሳሌ አንተ እኔ ቅድም እንዳልኩ አንተ ደደብ ትግሬ ብትለኝ እና ይሄ ነገር ሰው ቢሰማ፣ አንድ ምክንያታዊ ሰው ይሄ ወሬ ቢሰማ እንደ ጥላቻ ንግግር ይወስደዋል ወይ? ስለዚህ ምክንያታዊ ሰው መለኪያ መሆን አለበት። ለምሳሌ በጣም በማንነቱ በጣም sensitive የሆነ ሰው አለ። በቀላሉ የሆነ ነገር የብሔሩ ስም ስለተነሳ ብቻ የሚያብድ ሰው አለ።
የሚበረግግ ሰው አለ።
እሱ ነው ወይ መለኪያ መሆን ያለበት? ወይም ደግሞ 100% ምንም የማይሰማውም ሰው አለ። እሱ ነው ወይ መለኪያ መሆን ያለበት ሰው አለ።
ሲቀልድበት የኖረም ሊኖር ይችላል።
ስለዚህ በብሔሩ ምክንያት ወይም በማንነቱ ምክንያት I mean ጥላቻ ተወረወረበት ለማለት እና ያ ሰውዬ ተጠቃ፣ ጥቃት ደረሰበት ብለህ ለማለት ያ ጥቃት እንዴት ነው የምትለካው? እኔን የሚያጠቃኝ ንግግር አንተን ላያጠቃህ ይችላል። ስለዚህ እንዴት ነው የሚለካው የሚለው መለኪያ ቢገባለት የሚል ሀሳብ አቅርበን ነበረ። አሁን ረቂቁ ላይ መለኪያውን አላየሁም።
ወይም አልገባለት።
ምክንያታዊ ማለት ነው መለኪያው ምክንያታዊነት ቢሆን የሆነ reasonable man standard የሚባል አለ እና የሆነ አንድ ምክንያት በጣምም ድንጉጥ ያልሆነ፣ በጣምም ደፋር ያልሆነ፣ በጣም የማይሰማው እና በጣም የሚሰማው ሳይሆን መሀል ላይ የሆነ average person ይሄኛው ንግግር ቢሰማ discriminated ሆኛለሁ ወይም ደግሞ ጥቃት ደርሶብኛል ብሎ ያስባል ወይ? Of course ይሄ እነዚህን ነገሮች ለመጠንቀቅ አቃቢ ሕጉ በጣም ብዙ ስልጣን እንዳይኖረው፣ ለምሳሌ ከሚዲያ ጋር የተያያዘ ከሆነ፣ ከትምህርት ጋር የተያያዘ ከሆነ፣ ከጥናት ጋር፣ ከ political debate ጋር፣ ከምን የተያያዘ ከሆነ አያስጠይቅም። Context ኡ matter ያደርጋል። መቼ ነው የምታወራው?
ታዲያ የቱ ጋር ነው የምታገኘው ይህን የጥላቻ ንግግር? በእነዚህ አሁን በጠቀስካቸው ዙሪያ ካልሆነ የሚያሰጉትም እነሱ ይመስሉኛል።
ወይ
ሚዲያ ላይ
በየመንገዱ ነው፣ በየመንገዱ እንዴ፣ በየመንገዱ።
በየመንገዱ እኮ ላትቀልድም ነው ማለት ነው። ማለት ትልቁ ቦታ የሚያሰጋው አሁን ለምሳሌ ሚዲያ ነው የምናየው፣ እያየነው ነው ሚዲያው ላይ ምን እየተባለ እንደሆነ። እነሱ ተፈተው የተለቀቁ ነው ይመስልህ። እሱ ነው ስጋት፣ አንድ ማህበረሰብ ቀውስ ውስጥ ይከታል ተብሎ ሚዲያ ላይ ካልሆነ።
ሚዲያ ማለት እንግዲህ ይኸውልህ እንዳልኩ ሚዲያ የሚያካሄደው የ political debate ከሆነ፣ ሚዲያ የሚያካሄደው ሀሳብን opinion ን discuss ለማድረግ ከሆነ፣ አሁን ለምሳሌ discuss እያደረግን ነው እዚህ እና ይሄ discussion political ሊሆን ይችላል፣ ትምህርታዊ ሊሆን ይችላል፣ scientific፣ literary ሊሆን ይችላል። እነዚህ ፍላጎቶች እንዲኖሩ እንፈልጋለን። ይሄ ህግ ያወጣው ኃይል እነዚህ ነገሮች protect እንዲሆኑ፣ ምንድን ነው ድጋፍ እንዲያገኙ ወይም ጥበቃ እንዲያገኙ ይፈልጋል። እና እኔ እናንተ አሁን ልክ አሁን discuss የምናደርገው ለምሳሌ የተጠበቀ ነው። ይህን ህግ መተቸት እንችላለን። ይህን ህግ ትርጉሙ እንደገባን ገብቶናል አልገባንም፣ ምክንያቱም አስተያየት ነው እየሰጠን ያለ ነው። እኛ ይሄ የእውቀት ጥያቄ ወይም I mean የሀቅ ጥያቄ የእውነት ጥያቄ አይደለም። ህጉ እንዴት ነው የገባን እያልን ነው። ይሄ የትንተና ጉዳይ ነው እና እንደዚህ አይነት ነገር በሚዲያ ማቅረብ ይቻላል። ፖለቲከኞች ጠርተህ ስታወያያቸው ፖለቲካ ውስጥ ፖለቲከኞች መሀል ጭቅጭቅ ሊፈጠር ይችላል። በዛ context የተፈጠረ ንግግር አይጠየቅም፣ አያስጠይቅም። ምክንያቱም ዋና ዓላማ political debate ኡን ለማራመድ ነው። ግን አንተ ሚዲያ ነኝ ብለህ ተነስተህ አንድ ሰው በብሔሩ ወይም በጾታው ወይም በ disability ው ወይም በብሔረሰብነቱ ምንድን ነው ይሄ discriminate ሊያደርገው የሚችል፣ መድሎ ሊፈጽምበት በሚችል መልኩ ወይም physically ሊጠቃ የሚችልበት ወይም psychologically ሊጎዳ የሚችልበት በሚችል መንገድ ከተናገርከው ግን ያ ንግግር ያስጠይቃል ማለት ነው።
የጥላቻ
ስለዚህ እንደ እንትን ማለት ነው ህጉ ክፍተት አለው ነው።
አይ እኔ ህጉ ክፍተት አለው ብቻ ሳይሆን ለእኔ እንደ ቅንጦት ማየው
አይ ቆይ ቆይ ቢኒ፣ አይ ቅንጦት ሳይሆን መሰለህ እንደዚህ ብለን አሁን የጥላቻ ህግ እንግሊዝ ሀገር ምናምንም አለ፣ ግን እኔ አላነበብኩትም ህግ ስላልሆንኩ ማለት ነው። Definitely በቃ በደንብ በሚመተር ማለት ነው የሚመዘን ነገር መሆን አለበት። ይሄ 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 ያለበለዚያ በድፍኑ ከሆነ እንደ ተርጓሚው እይታ ነው ማለት ነው። አንድ ፖሊስ አንድ ኮሜዲያን ቆሞ መድረክ ላይ ሰው ያሳቀበትን ነገር የጥላቻ ነው ብሎ ሊያዩ ይችላል። ሌላው ሰውዬ ደግሞ በራሱ ላይ ሲቀለድበትም ስቆ ምናምን አስደስቶት ይሄዳል።
አዎ፣
እንግዲህ ይሄ ባህሪው ነው እና ይሄንን ነገር ይሄንን ግልጽ ካላደረግከው የዚህ ህግ ለመጠቀሚያ ማስፈራሪያ ሊሆን ይችላል ማለት ነው። አንተ ሀሳብን ለመግለጽ በምታደርግበት ነገር ላይ ማነቆ ሊሆናል ማለት ነው። ድክመትም ባየ ማለት ነው።
አሁን የመንግስት ባለስልጣናት ምን መሰለህ ብዙ ጊዜ እንደ ማስረጃ የሚያቀርቡት ልክ አሁን ያሬድ ያለው ይህ እኮ ከእንግሊዝ ሀገር የቀዳ ነው፣ ይህ እኮ ከጀርመን ነው የወሰድነው።
ለምን መሰለህ ሙሌ፣
አውሮፓ እኮ ጠቅላላ አለው። Of course አሜሪካን የላቸውም። አውሮፓ በጣም የተለመደ ነው። ብዙ ሀገሮች አላቸው። ብዙ ጊዜም እንደ ማስረጃ የሚገለጸው በጣም ኢትዮጵያ ውስጥ በጣም የሚገርመኝ እኔ ማለት ነው፣ በተለይ ምሁራን በተደጋጋሚ ስታወራ ወሬው በሙሉ ህግ የሚያክል ነገር እያወራህ እንዴ 14 የአውሮፓ ሀገሮች እኮ አላቸው ህግ ይለዋል።
እኛ ነን ወይ?
እና exactly እና አውሮፓ አላቸው fine። አውሮፓውያን ህግ ሲያወጡት ለምን እንዳወጡት እነሱ ያውቃሉ። የራሳቸው reality አላቸው። እኛ ሁሌ ህግ ስናወጣ መጨነቅ ያለብን ቅድም እንዳልኩ ኢትዮጵያችንን ነው ማወቅ ያለብን። ለምሳሌ ጸረ ሽብር ህጉ ትዝ የሚልህ ከሆነ ጠቅላይ ሚኒስትር መለስ ይሄ እንዳለ እኮ ከእንግሊዝና ከአሜሪካ ነው የተቀዳው። ከእንግሊዝና ከአሜሪካ መቀዳቱ እንዴት ነው ትልቅ የሚያደርገው ህጉ? እንዴት ነው ቆንጆ የሚያደርገው? የአሜሪካና የእንግሊዝ አቅም አለ ነው የኛ። እነሱ ህግ ሲጽፉ
ለምንድን ነው ያቆየንን ባህላዊ ህግ እንኳን ለማየት ማትሞክረው?
Absolutely society ን አጥንተህ ልትገዛ የፈለግ ይሄ ህግ ተግባራዊ የሚሆነው በኢትዮጵያዊ society ነው እና የኢትዮጵያ ደግሞ ከ50% በላይ ማንበብና መጻፍ እንኳን ገና ማይችል ህዝብ ነው። እንዴት አድርገህ ነው የአውሮፓ ውስጥ የተጻፈ ህግ፣ እንግሊዝ ለራሱ ያወጣውን ህግ እንዴት አድርገህ ነው አምጥተህ ኢትዮጵያን?
ለመተርጎም ስለሚቀል ብቻ።
አየህ፣ እንግሊዝ ሀገር ወይም ፈረንሳይ ወይም አሜሪካ ነፃ ፍርድ ቤት አላቸው። እኛ የሌለን ማለት ነው። ገና ልንጀምር ነው አሁን። አየህ፣ ፖሊሱም የራሱ ነፃ ነው።
ነፃ ነው፣ ነፃ ነው።
በጣም የሚገርም ፖሊሱ ከ executive፣ ለምሳሌ አሜሪካ ወሰድ፣ የአሜሪካ ፖሊስ በትራምፕ ስር ነው አይደለ? ግን ትራምፕ እንዳፈለገው የሚያዘው አይደለም። ይኸውልህ አሁን ችግር እየተፈጠረ ነው በ attorney general ኡ እና በማን ነው በትራምፕ። የሆነ ሰውዬ ማነው ማንስቶን የሚባል አለ አሁን የቀረበ እና ትራምፕ እንዲቀነስለት ይፈልጋሉ። ወንጀለኛ መሆኑ የተረጋገጠ ሰው ነው። ትራምፕ ወንጀሉ ምንድን ነው? ቅጣቱ እንዲቀነስለት ይፈልጋል እና አቃቤ ሕጉን አስቀንስለት ቅጣቱ ይለዋል። አሁን አሜሪካ ያለው ብጥብጥ ይሄ ነው ዛሬ ማለት ነው። እንዴ ምን አገባ ትራምፕ ነው የሚባለው። አቃቤ ሕጉን ማዘዝ አትችልም በዚህ ደረጃ። አቃቤ ሕግ የራሱ autonomy ያለው ነው እና ፍርድ ቤቶችማ ቡሽን ትራምፕን ራሱን ችግር ውስጥ ሊከተው ይችላል።
የከሰሱት ነው
ፍርድ ቤት ፍርድ ቤት ፕሬዚዳንቱ መቆጣጠር ይችላሉ completely fully።
አቅም አላቸው።
እና እንደዚህ አይነት ስርዓት ባለበት ሀገር የወጣ ህግ እዚህ ሀገር ስታመጣው look ኢትዮጵያ ማለት ፖሊስ የሚቆጣጠረው ነው። የኢትዮጵያ ፖሊሶች እኮ በቃ ኢትዮጵያውያን ስለሆኑ ጥሩ ስለሆኑ ብቻ ነው፣ ጥሩ ሰዎች ናቸው እንጂ እንዳላቸው ጉልበት እኮ ብዙ ችግር ማድረስ የሚችሉ ናቸው። ማን ይደርስልሃል? በየመንገዱ ለምሳሌ ፖሊሶች ሊደበድቡ ይችላሉ። ማን ነው የሚደርስልህ? እንኳን እሱ ወንጀል ተሰርቶብህ እንኳን ፖሊስ አግኝተህ ወንጀለኛን የማስያዝ እድልህ ምን ያህል? ማጅራትህ ሊመታ ይችላል። መንገድ ላይ የት እንደምትሄድ እንኳን ላታውቅ ትችላለህ። እንደዚህ አይነት በጣም የደከመ አይነት ስርዓት በጣም ከሰለጠነ ጋር አስተያይተህ ያ የሰለጠነ ሀገር የተሰራው ህግ እዚያ መጥተህ ተግባራዊ ላድርገው ብትል በጣም serious problem እና እሱ ግምት ውስጥ እናስገባው፣ ባህላችንን እንየው። እኛ ጥላቻ ንግግር የሚገባን እንዴት ነው? ጥላቻ ብለን የምንለው ልክ እንዳልከው ቅድም አንድ አይነት ነው ወይ? የተማረው ሰው ጥላቻ የሚለው፣ የሃይማኖት ሰው ጥላቻ የሚለው፣ የተለየ አንድ ብሔረሰብ ከሌላ ብሔረሰብ ጥላቻ ንግግር ላይ ያለው አስተያየት አይለያይም ወይ? ህግ ሲወጣ ለሁሉም ኢትዮጵያዊ ነው የሚወጣ፣ አንድ አይነት ህግ ነው። እና ይሄ ነገር ተግባር ላይ ፖሊስ ሲያውለው፣ ፖሊስ ሲይዝ፣ ይሄን ወንጀል ምንድን ነው ይህን ህግ ተላልፈሃል ብሎ ሰው ሲይዝ፣ ከዛ አቃቤ ህግ process ሲያደርግ፣ ወደ ፍርድ ቤት ሲወስድ፣ ከዛ ዳኛ ሲያየው ነገሩ ግለሰብ ዜጎች ችግር ውስጥ አይወድቁም ወይ? Already መዓት ህግ አለ ግለሰቦች የሚጨፈጭፍ ኢትዮጵያ ውስጥ። እና ይህን ህግ ስትጨምርበት ይቺ ገና እየተከፈተች ያለች በነፃነት ሀሳብን የመግለጽ መብት አትጠብም ወይ?
Freedom of speech.
አትጨፈለቅም ወይ? ለዚህም ነው የተለያዩ international institution ኖች እያወገዙት ያሉት የኛን ህግ።
ለምን መሰለህ ይህን ለእኔ እንደ ቅንጦት ነው የምልህ። አንድ ያለን ህግ በቂ አይደለም ወይ? ያለን ህግ እሱስ ወንጀልን ተከላክሎልናል ወይ? ታያለህ ህፃናት
ነው፣ በቂ ነው ቢኒያም፣ በቂ ነው። ለምሳሌ ማነሳሳት የሚል አለ። አንድ ሰው በብሔሩ ወይም በብሔረሰብነቱ ወይም በህዝብነቱ ወይም በማንነቱ ልታነሳሳ ብትሞክር፣ meaning የጥላቻ ንግግር ዓላማው ምንድን ነው እንዴ? ለማኮሰስ ነው ወይም ዝቅ ለማድረግ ነው እና መጥፎ ስሜት እንዲሰማው ለማድረግ ነው። So እንደዛ ሲሆን ደግሞ እሱ react ያደርጋል፣ እሱ እንዲነሳ ነው እና ጸብ ይፈጠራል ነው። ስለዚህ at the end of the day criminal law violence ን ነው፣ ይሄ ጥቃትን ነው መከላከል የሚፈልገው ዋናው። ጥቃት ወይም ጥቃት ሁለት አይነት ነው። በሰውነት ላይ የሚፈጠር ጥቃት አለ፣ በጭንቅላት ላይ በሳይኮሎጂ ላይ የሚፈጠር ጥቃት አለ። እነዚህ ሁለት ጥቃቶች ለመከላከል ነው ዋናው የወንጀል ህግ ያስፈልጋል። So ያለን ህጎች እነዚህን ያለን የወንጀል ህግ እነዚህን ነገሮች አይጠብቅልንም ወይ? ይጠብቃል። ተነስተህ አንተ ቅድም ያሬድ እንዳለው ሌላ ቀርቶ ስም እንኳን ማጥፋት አትችልም። ስም ማጥፋት እንኳን ወንጀል እንኳን ጥቃት አድርሰህ። ስለዚህ ለምንድን ነው ታዲያ ይሄ መጨመር የፈለግነው ሲባል politically motivated የሆነ ይመስለኛል። ይሄ አዋጅ ነው፣ እንደ ፋሽን ነው። አሁን የፌስቡክ ምንድን ነው ይሄ social media እንደ ፋሽን፣ ልክ anti terrorism ኡ እንደ ፋሽን በአንድ ጊዜ ከ2000 ከ September 11፣ September 9/11 ከሆነ በኋላ በዓለም የ anti terrorism ህጎች እንደተስፋፋው ልክ ይሄም ከ social media መምጣት ጋር የመጣ እንደ ፋሽን ብዙ ሀገሮች እያደረጉት ያለ ነገር ነው። እና I think ኢትዮጵያም የፋሽኑ አባል እየሆነች ነው።
እሺ ለምሳሌ እንደዚህ አይነት ጥናቶች ሊካሄዱ በጥላቻ ንግግር ምክንያት የመጣ የተፈጠረ ችግር አደጋ ሚዛን ላይ አስቀምጠህ እንዲህ አይነት ህግ ልታወጣ ትችላለህ። አሁን እኛ ሀገር ወንጀል እየተፈጸመ ያለው በጥላቻ ንግግር ነው። ማንም ተነስቶ ነው። ህፃናት ገጀራ ይዘው ሲሮጡ ታያለህ። ህፃናት ክላሽ ታጥቀው ታያለህ። እርግጠኛ ነኝ ወላጆቻቸው ባለስልጣናቱ ወላጆቻቸው አይደሉም የእነዚህ ህፃናት። እንደዚህ በአይንህ የምታያቸው ወንጀሎች እያሉ ለየትኛውስ ነው ቅድሚያ አንገብጋቢው የትኛው ነው? ምኑ ጋር ነው ያለው ችግሩ? ሰዎች
Absolutely. እሱ ወዴት ይወስዳል? ወደ enforcement፣ ወደ የወጡ ህጎች ተግባራዊ ማድረግ ማለት ነው። ልክ ነህ። ለምሳሌ መንገድ ላይ እየነዳ አንተ መኪና ይዘህ የኢትዮጵያ ባንዲራ ለምሳሌ መስተዋት ላይ ለጥፈህ ከሆነ መጀመሪያ ያስቆሙሃል። Like ጎረምሶች፣ የመንግስት ሰራተኞች ያልሆኑ፣ ፖሊስ ያልሆኑ፣ ምን ያልሆኑ አስቁመው ባንዲራውን ይፍቁታል። ካንተ መኪና፣ ያ መኪና ያንተ ንብረት ነው። ያ ባንዲራ ያንተ ንብረት ነው። እሱ ወንጀል ነው። Okay፣ ግን ፖሊስም እያየ ሊሆን ይችላል። ልክ እንዳለ actually ከዛ አልፎ ሰው ሰውን ሲደበድብ፣ ሰው ሰውን ሲገድል ገብተዋል። ፖሊሶች እያዩ ዝም ሲሉ አይተናል። ማት ቪዲዮዎች አሉ የሚያሳዩ እንደዛ። So እሱ ምንድን ነው? Well፣ እኔ የሚመስለኝ ሁለት ነገር ነው። በህግና በፖለቲካ ያለው ግንኙነት ነው understand ማድረግ ያለብን። አሁን ኢትዮጵያ ውስጥ በህግና በፖለቲካ መካከል ያለው ግንኙነት በጣም ላልተዋል። ገብተዋል። እንግዲህ ፖለቲካ ማለት ፍላጎት ማለት ነው፣ interest ማለት ነው። ያ interest ህ በአንድ ሀገር ውስጥ ያለው interest በጣም የተለያየ ስለሆነ፣ እርስ በርስ ብዙ ጊዜ የሚጋጭ ስለሆነ፣ እሱ ሳይጋጭ አቻችለህ የምታስኬድበት መሳሪያ ነው ህግ ማለት። ይሄ ነው ልዩነቱ። ያ ፍላጎት ነው። ያ ፍላጎትን manage የሚያደርግልን ህግ ማለት። አሁን አንድ interest በህግ መልክ ከወጣ፣ ተቻችሎ በህግ መልክ ከወጣ ያ ፖለቲካ ቆመዋል ማለት ነው። ህግ ነው የሚገዛው ማለት ነው። አሁን ኢትዮጵያ ውስጥ ያለው ችግር ግን እነዚህ interested የሆኑ ኃይሎች ህጉን ጥሰው የማይጠየቁበት ደረጃ ደረሱ። ምን ማለት ነው? ፖለቲካው አሸነፈ ህጉን። ህጉ በፖለቲካ ሲሸነፍ ምን ይፈጠራል? በአንድ ሀገር ቀውስ ይፈጠራል። እሱ ቀውስ ምን ይባላል? Political crisis ይባላል፣ ወይም የፖለቲካ ቀውስ። አሁን እኛ ያለንበት የፖለቲካ ቀውስ ነው። ለዚህም ነው አንዴ ሽግግር ውስጥ ነው ያለነው ይባላል፣ አንዴ ደግሞ ለውጥ ላይ ነው ያለነው። Vocabulary እንኳን አንስማማበትም። ገብቷል። ለምን? በቃ ሁሉም ነገር አሁን ፈሷል፣ fluid ሆነዋል። ስለዚህ ይህ አሁን ወደ I don't know ወደሚቀጥለው subject ስንሄድ ለምሳሌ የተለያዩ ክልሎች ውሰዳቸው። የተለያዩ ክልሎች ልክ የተለያዩ ሀገሮች ነው የሚመስሉ አሁን። ለምን? ህግ አይደለም እየገዛ ያለው። ምክንያቱም ህግ ማለት በፌዴራል system ኡ federal government አለ፣ ከዛ ደግሞ የክልል መንግስታት አሉ። Federal constitution አለ፣ ከዛ ደግሞ የክልል ህገ መንግስት አለ እና የፌዴራል ህገ መንግስቱ ነው ከላይ የህጎች ሁሉ የበላይ። ግን አሁን የፌዴራል ህገ መንግስቱም ብዙ ችግር እየገጠመው እያየው ነው እና አንድ ማዕከላዊ መንግስት ክልልን ማዘዝ የሚችልበት አለ። የማዕከላዊ መንግስት ስልጣን የሚባል ነገር አለ። በሱ ስልጣን ስር ያለ ነገር አስፈጽማለሁ ሲል ማስፈጸም የማይችልበት ደረጃ እያየን ነው። ምልክቶች እና ማስረጃዎች አሉን። እና ያ ምንድን ነው የሚያሳየው? የህግ የበላይነት አይደለም አሁን እየገዛ ነው ያለው፣ የፖለቲካ የበላይነት ነው። እና ለዚህ ነው ምርጫው መካሄድ አለበት። ምክንያቱም ያለው መንግስት legitimate ስላልሆነ ነው፣ ቅቡልነት ስላላገኘ ነው የሁሉ ብጥብጥ የተፈጠረው። እና ልክ ነህ አንተ፣ ህይወትን የሚያህል ነገር የሚያጠፋ እርምጃ እየተወሰደ እያየን እሱም መጀመሪያ meaning መጀመሪያ ሰላም መፍጠር ሲገባል በጣም አስጨናቂ የሆነው አንድ group በሌላ group ላይ የተነሳ ሰው ሲያፈናቀል፣ ሰው ሲገድል እያየን እንዴት ነው ስለ ንግግር የምንጨነቀው አሁን የሚለው valid ጥያቄ ነው። Exact። ለዚህ ነው ይሄ አሁን መውጣት ነበረበት።
እሺ፣ ወደ የክልል ልዩ ኃይል ከመምጣታችን በፊት ይህን አቅፎ ይዟል የተባለው የፌዴራሊዝም ስርዓት፣ ያው እነዚህ የክልል ልዩ ኃይሎች ያሉበት ቦታ የፌዴራሊዝም የኢትዮጵያን ፌዴራሊዝም ስርዓቱን እስኪ እንጠይቀውና አለ በትክክል አሁን በፌዴራሊዝም ጽንሰ ሀሳብ ስንመዝነው አለ ኢትዮጵያ ውስጥ ፌዴራሊዝም የሚባለው ስርዓት?